በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ስልጣንና ኃይል ሞትን ድል አድርጎ ተነሳ፣ ሰይጣንን አሰረው፣ አዳምንና ልጆቹን ነፃ ወጣቸው። እንግዲህ ሰላም ሆነ። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ ምእመናን ወምእመናት፣ በያላችሁበት ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን የተዋሕዶ ልጆች እንደምንሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን፣ ከያለንበት ቦታ በፍቅር የሚመራን የሚጠብቀን፣ ከክፉ ነገር ሁሉ የሰወረን የሚጠብቀን ልዑል አምላካችን እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች፣ አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን፣ ጥበቃቸው ያልተለየን መላእክት፣ እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት፣ ከቅዱሳን ከመላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንኳን ለበዓለ ጰራቅሊጦስ በዓለ ጴንጠቆስጤ የተከበረ የመንፈስ ቅዱስ በዓል ሁላችንንም በያለንበት ጠብቆ አደረሰን። አምላካችን እግዚአብሔር ከዚህ ዕለት ከዚህ ዓመት እንዳደረሰን ደግሞ የሚቀጥለው ዓመት የዛሬ ብዙ ዓመት ደርሰን እንዲህ በበረከቱ እንድንጎበኝ በቸርነቱ ይርዳን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። የትምህርታችን አብይ ርዕስ ወመንፈሰከ ቅዱስ ኢታውፅእ እምላዕሌየ፣ አቤቱ ቅዱስ መንፈስህን አትውሰድብኝ። መዝሙረ ዳዊት መዝሙር 50 ከቁጥር 10 ላይ ያለ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት የእግዚአብሔርን ቃል እንሰማለን። ይህንን የተናገረ በረከቱ ይደርብንና ልበ አምላክ ቅዱስ ዳዊት ነው። ልበ አምላክ ቅዱስ ዳዊት አባቶቻችን ስለ ቅዱስ ዳዊት እንደሚነግሩን ሰባት ሀብታት የተሰጡት፣ ከነዚህ ከሰባት ሀብታት አንዱ ሀብተ ትንቢት የሆነለት፣ በትንቢት የራቀው ቀርቦለት፣ የቀረበው ተከናውኖለት፣ የረቀቀው ጎልቶለት፣ ምስጢር ያልተከለከለው ኃላፊያቱ መጻያቱ የተገለጡለት ቅዱስ አባት ነው። በረከቱ ይደርብንና በዚህ ክፍለ ንባብ ቅዱስ ዳዊት ይጸልያል። ደግሞ ከእርሱ በኋላ ሌሎቻችንም የእርሱን ጸሎት ተቀብለን እንድንጸልይ ያስተምራል፣ ይመክራል። ከቁጥር 10 ጀምሮ ስንመለከተው ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ፣ መንፈሰ ርቱዐ ሐድስ ውስተ ከርሥየ ይላል። አቤቱ የቀናውን መንፈስ፣ መንፈስ ቅዱስን በልቤ አድስልኝ፣ ኢትግድፈኒ እምቅድመ ገጽከ፣ ከፊትህም አትጣለኝ፣ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህንም አትውሰድብኝ እያለ ቅዱስ ዳዊት ይለምናል። እግዚአብሔር መንፈስ ቅዱስ በሰው ልቦና የሚያድር መሆኑን፣ የሚያድርበት ልቦና ደግሞ ንጹሕ ቅዱስ የተለየ፣ እግዚአብሔር ቅዱስ ነውና እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ በዘሌዋውያን በምዕራፍ 19 ቁጥር 2 ላይ እንደተናገረ እርሱ የሚያድርበት ሰውነት እርሱ የሚኖርበት ሕይወት ልቡና ንጹሕ መሆን አለበትና ንጹሕ ልብን ፍጠርልኝ ይላል ቅዱስ ዳዊት። ልብ ሳይፈጠርለት በሳምባ ብቻ የተፈጠረ ሆኖ አይደለም። ነገር ግን ያው ልቡ በኃጢአት በበደል የኦርዮንን ሚስት በማስገደል እግዚአብሔርን በማሳዘን አልፎበት ነበርና በንስሐ ወደ እርሱ ተመልሶ ንጹሕ ልቡናን እንዲፈጥርለት ይህንን ልቦናውን አድሶ መንፈሱን እንዲያሳድርበት የመንፈሱ ማደሪያ እንዲያደርገው ይለምናል። ቅዱስ ዳዊት የለመነው መንፈሰ ረድኤት እንዳይለየው በዘመነ ኦሪት በዘመነ ብሉይ ለነበሩ ከአበው ቀደምት ጀምሮ ከእነርሱም በኋላ ለተነሱ ለነቢያት፣ ለካህናት፣ ለነገስታት ይሰጥ የነበረው መንፈሰ ረድኤት ነው። መንፈሰ ረድኤትህን አትውሰድብኝ፣ ከፊትህ አትጣለኝ እያለ ይለምናል። መንፈሰ ረድኤት መንፈስ ቅዱስ ነው። እርሱን አትውሰድብኝ።
እርሱ ከኔ የተለየ እንደሆነ ከፊትህ የወደቅኩ እንደሆነ ሰውን ሰው ቢጥለው እግዚአብሔር ያነሳዋል፣ እግዚአብሔር የጣለውን የሚያነሳው የለምና ከፊትህ አትጣለኝ እያለ አጥብቆ ይለምናል። እግዚአብሔርም ልመናውን ሰምቶ በመንፈሱ በቅድስና ሕይወት አጽንቶት ስለ እርሱም ስለ ቅዱስ ዳዊት ምንም በበደል ምክንያት ቢሰነካከል ኋላ ንስሐ በመግባቱ እንደ ልቤ ሆነልኝ፣ ፈቃዴን የሚፈጽም የእሴይን ልጅ አገኘሁ ብሎ እስኪመሰክርለት ድረስ የመንፈሱ ማደሪያ ሆኗል። በሰማይና በምድር ያሉ ፍጥረታት በሙሉ መላእክትም ቅዱሳንም በእርሱ ቃል የሚያመሰግኑ ሆነዋል። በእውነት የቅዱስ ዳዊት የአባታችን ረድኤት በረከት ይደርብን። እንግዲህ መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ አምጻኤ ዓለማት፣ ፈጣሪ ዓለማት፣ መጋቢ ዓለማት ነው። በቤተ ክርስቲያን ትምህርት በሚስጥረ ሥላሴ ትምህርት ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ በሚስጥረ ሥላሴ ትምህርት ስሉስ ቅዱስ አብ ወልድ መንፈስ ቅዱስ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ይኖራሉ። ፍጥረት ሁሉ የተፈጠረው በእርሱ ፈጣሪነት ነው። እግዚአብሔር መንፈስ ቅዱስ ፈጣሪ ነው። ቅዱስ ኢዮብ በመጽሐፉ የእግዚአብሔር መንፈስ ፈጠረችኝ ብሎ ተናግሯል። ፈጣሪነቱን መስክሮለታል። ደግሞ ቅዱስ ዳዊት በሌላ ስፍራ በመዝሙሩ የእግዚአብሔር ቸርነት ምድርን መላች ብሎ ቅዱስ እግዚአብሔር አብን፣ ደግሞ ሰማያት በእግዚአብሔር ቃል ተፈጠሩ ብሎ የእግዚአብሔር ቃል ብሎ ቅዱስ እግዚአብሔር ወልድን፣ በአፉም እስትንፋስ ሰራዊቶቻቸው ብሎ ቅዱሳን መላእክት ሰራዊቶቻቸውን በመንፈስ ቅዱስ ፈጣሪነት የተፈጠሩ መሆናቸውን በመዝሙር 32 ላይ ቅዱስ ዳዊት መስክሯል። ይሄ የእግዚአብሔር መንፈስ ደግሞ ፍጥረትን ፈጣሪ ሆኖ በምሕረቱ በቸርነቱ በመግቦቱ ያልተለየ እርሱ ፈቃዱን በሚፈጽሙ ሰውነት ያድራል። ፈቃዱን በሚፈጽሙ ሰውነት ሲያድር ደግሞ ፈቃዱን እየፈጸሙለት ለዘላለሙ እንዲኖሩ፣ ፈቃዱን እየፈጸሙለት ደስ እያሰኙት እንዲኖሩ የእርሱ የእግዚአብሔር መንፈስ ቅዱስ ፈቃዱ ነውና ያደረባቸው በጎ ስራ አሰርቷቸው ለክብር ሲያበቃቸው የተለያቸው ደግሞ መንፈሱን ከነርሱ ያራቀባቸው ደግሞ የሚገጥማቸውና የገጠማቸውን ያወቀ ቅዱስ ዳዊት አቤቱ ቅዱስ መንፈስህን ከኔ ላይ አትውሰድብኝ እያለ ፈጣሪውን ይለምናል። እኛም የእግዚአብሔር መንፈስ እንዳይወሰድብን የእግዚአብሔር መንፈስ እግዚአብሔር መንፈስ ቅዱስ ከኛ ጋር ጸንቶ እንዲኖር አጥብቀን እንድንለምን ያስፈልጋል። ዛሬ በዚህ ዕለት ከጌታችን አበይት በዓላት አንዱ የሆነውን በዓለ ጰራቅሊጦስ በዓለ መንፈስ ቅዱስን እናከብራለን። አባቶቻችን ክቡራን ሐዋርያት በረከታቸው ይደርብንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማስተማር ዘመኑ በዮሐንስ ወንጌል በምዕራፍ 15 ላይ እግዚአብሔር መንፈስ ቅዱስን እንደሚሰድላቸው ከአብ የሚወጣ አጽናኝ የሆነ ናዛዚ የሆነ እግዚአብሔር መንፈስ ቅዱስን እንደሚሰድላቸው መንፈስ ቅዱስ በመጣ ጊዜ ደግሞ ሁሉን እንደሚገልጥላቸው በእርሱ አበርችነት በእርሱ አጽናኝነት ዓለምን ወጥተው በሚያስተምሩበት ጊዜ በአሕዛብ ፊት ሲቆሙ እንደማያፍሩ እንደማይፈሩ የሚናገሩትን እንደሚገልጥላቸው ከሦስቱ አካል አንዱ ጰራቅሊጦስ የሚያነጻ የሚቀድስ መንፈስ ቅዱስ ወደ እነርሱ እንደሚላክ ተስፋውን ነግሯቸው ነበር። ከሞት ተነስቶ 40 ቀን ከእነርሱ ጋር ኖሮ ደግሞ የእግዚአብሔርን መንግስት የመንግስተ ሰማያትን ነገር እየነገራቸው የትምህርተ ኅቡዓትን እየተረጎመላቸው 40 ቀን ከቆየ በኋላ በ40ኛው ቀን ቢታንያ ወደሚባለው ተራራ ይዟቸው ሲሄድ በመንገድ በኢየሩሳሌም ከተማ ቆዩ፣ ኃይል እስክትለብሱ ድረስ መንፈስ ቅዱስ በእናንተ እስኪያድር ድረስ መንፈስ ቅዱስ አድሮባችሁ ድል የምትነሱበት ኃይል እስኪሰጣችሁ ድረስ በኢየሩሳሌም ከተማ ቆዩ። ከቤት ወደ ቤት ከከተማ ወደ ከተማ አትበሉ፣ እናንተ በመንፈስ ቅዱስ ትጠመቃላችሁ፣ ታጠምቃላችሁ። ደግሞ ለእኔ በኢየሩሳሌም በይሁዳ እስከ አጽናፈ ዓለም ድረስ ምስክሮቼ ትሆናላችሁ ብሎ ምስክሮቹ ሊሆኑ ደግሞ አብ የሚሰጠውን ተስፋ ደጅ እንዲጸኑ ነገራቸው። የበረከት አምላክ መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳን አባቶቻችን ሐዋርያትን 72ቱ አርድእትን 36ቱ ቅዱሳት አንስትን እንደባረከ እኛንም በምሕረቱ በቸርነቱ ይባርከን፣ ይጎብኘን፣ ይጠብቀን። ደግሞ እጆቹን ጭሮ ባረካቸው። ትርጓሜው ከበር ዘጊ እስከ ፓትርያርክነት ያለውን ስልጣነ ክህነት ለሐዋርያት አባቶቻችን ሰጠ። ከዚያ በኋላ በድረግ አለ።
ማለት ምድር ለቀቀ። በርቀት ያይደለ በርህቀት በክብር አረገ። በየማነ አብ በዘባነ ኪሩብ ተቀመጠ። ለስም አጠራሩ ክብርና ምስጋና ስግደት ይግባው። ቅዱስ ዳዊት በመዝሙሩ እንደተናገረ አረገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ብሎ እንደመሰከረ አምላካችን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር አረገ። ቅዱሳን መላእክት በይባቤ በቅዳሴ በዝማሬ እያመሰገኑት በባህሪ ክብሩ በባህሪ አባቱ በቀኙ ተቀመጠ። ወነበረ በየማነ አቡሁ ብሎ የተናገረው ነገር ደረሰ፣ ተፈጸመ። ወደ ሰማይ አንጋጠው ሲመለከቱ ግን ሁለት ነጫጭ ልብስ የለበሱ ሰዎች ተገለጡላቸው። በሰው መልክ የተገለጡላቸው ክቡራን መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ነበሩ። እነርሱም እናንተ የኢየሩሳሌም ሰዎች ሆይ በዚህ ወደ ሰማይ አንጋጣችሁ ቆማችኋል፣ ምን ትመለከታላችሁ? ወደ ሰማይ ሲያርግ ያያችሁት ክርስቶስ ደግሞ እንደገና ተመልሶ ዓለምን ለማሳለፍ ይመጣል። ኦ ውሉደ ሰላም እትዉ በሰላም፣ የሰላም ልጆች ሰላማውያን በሰላም ወደ ቤታችሁ ግቡ ብለው አሰናበቷቸው። እግዚአብሔርን አመስግነው ደስ እያላቸው ከቢታንያ ወደ ኢየሩሳሌም ከተማ ተመለሱ ይላል። ደስ እያላቸው የተመለሱበት ምክንያት የባህሪ አምላክ ኢየሱስ ክርስቶስ ከሞት ተነስቶ ሲያርግ ተመልክተውታልና እርገቱ ደስ ያሰኛል። እርገቱን አይተው ደስ ብሏቸው ተመልሰዋል። ሁለተኛ ደስ ያላቸው ምክንያቱ በዕለተ ዕርገት ቅዱሳን መላእክት ሲዘምሩ የቅዱሳን መላእክትን ዝማሪያቸውን ቅዳሴያቸውን ሰምተዋልና አባቶቻችን ሐዋርያት ደስ እያላቸው ከቢታንያ ወደ ኢየሩሳሌም ከተማ ተመልሰዋል። ሶስተኛ ደስ ብሏቸው ተመለሱ ሲል ቅዱስ ወንጌል ደስ እያላቸው የተመለሱበት ምክንያት በዮሐንስ ወንጌል በምዕራፍ 14 ቁጥር 1 ላይ በአባቴ ቤት ብዙ መኖሪያ አለ፣ እኔ በሄድኩ ጊዜ ደግሞ ለእናንተ መኖሪያ አዘጋጅላችኋለሁ፣ እንደገና ተመልሼ መጥቼ እወስዳችኋለሁ፣ እኔ ባለሁበት እናንተ በዚያ ትኖራላችሁ። ራስ ባለበት ሕዋሳት እንዲሰበሰቡ እርሱ የባህሪ አምላክ ክርስቶስ የቤተ ክርስቲያን ራስ የሐዋርያት ራስ ስለሆነ ወደዚያ ወደ መንግሥተ ሰማያት የሄደው ወደ ሰማይ ያረገው ለእኛ ቦታ ሊያዘጋጅልን ነው ብለው ስላመኑ ደግሞ ተመልሶ መጥቶ ይወስደናል፣ እርሱ ባለበት እኛን ያኖረናል ብለው ስላመኑ ያን ጊዜ ደስ አላቸው። አራተኛውና የመጨረሻው ደስ ያላቸው ሐዋርያት አባቶቻችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ተስፋ ስላልተዋቸው ነው። እንኳን እግዚአብሔር የሰጠው ተስፋ ሰው የሰጠው ተስፋ እንኳን የተቆረጠ ነገር ይቀጥላል። ሐዋርያት አባቶቻችን ወደ ሰማይ የሄደው እኔ ካልሄድኩ አጽናኙ ጰራቅሊጦስ መንፈስ ቅዱስ ወደ እናንተ አይመጣም ብሏቸው ነበርና እኔ በሄድኩ ጊዜ ግን እርሱ ወደ እናንተ ይመጣል። አዎ እርሱ ምስጢር ይገልጥላችኋል፣ እርሱ ያጸናችኋል፣ ያበረታችኋል ብሏቸው ነበርና አሁን የሄደው ተስፋ መንፈስ ቅዱስን ሊሰድልን ነው ሊልክልን ነው ብለው ስላመኑ ደስ እያላቸው ተመለሱ። ደግሞ ከሄደ በኋላ እንደማይቀር ቅዱሳን መላእክት ነግረዋቸዋል። በክብር አድርጓል። በክበበ ትስብእት በግርማ መለኮት ዓለምን ለማሳለፍ እንደሚመጣ ተስፋ ትንሣኤውን ሰምተዋልና ተስፋ ምጽአቱን ሰምተዋልና ትንሣኤ ዘጉባኤ እንዳለ አምነው ደስ እያላቸው ተመለሱ። ተመልሰውም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያምን በመካከል አኑረው መጀመሪያ ሐዋርያት ከበቡ። ከሐዋርያት ቀጥሎ 72ቱ አርድእት ከበቡ። ከ72ቱ አርድእት ቀጥሎ 36ቱ ቅዱሳት አንስት በዚያ ለጸሎት ተጠመዱ። አንድ ልብ አንዲት ነፍስ ነበረቻቸው ይላል። ያስደንቃል። ድንግል ማርያምን በመካከል አድርገው ለጸሎት ይጠመዱ ነበር። የሐዋርያት ሥራ ምዕራፍ 1 ከቁጥር 9 ጀምሮ ሙሉ ታሪኩን ታገኙታላችሁ። ቁጥር 14 ላይ ግን የኢየሱስ እናት ድንግል ማርያም በመካከላቸው እንደነበረች የሐዋርያት ሥራ ጸሐፊው ቅዱስ ሉቃስ ምስክር ሆኗል። በዚያ በጸሎት ሲጠመዱ በአንድ ልብ በአንድ መንፈስ ሆነው ወደ እግዚአብሔር ሲያመለክቱ ከሞት በተነሳ በ50ኛው ቀን በክብር ባረገ በ10ኛው ቀን አምላካችን እግዚአብሔር የተናገረውን ተስፋ ፈጸመላቸው። መንፈስ ቅዱስ ወደ እነሱ መጣ። አዎ በአውሎ ነፋስ በእሳት አምሳል ተገለጠ። ተቀምጠውበት የነበረውን ቤት መላው ይላል። በእነርሱም ራስ በእሳት ልሳን አምሳል ተቀመጠባቸው። ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱስ ወተናገሩ በነገረ ኩሉ በሐውርት ብሎ ሊቁ ቅዱስ ዲዮስቆሮስ በቅዳሴው እንደተናገረ መንፈስ ቅዱስን በ50ኛው ቀን ሰደደላቸው።
በሀገሩ ሁሉ ቋንቋ እንዲናገሩ ተሰውሮ የነበረውን ቋንቋ በሀገር ሁሉ በዓለም ሁሉ ይነገር የነበረውን ቋንቋ አምላካችን እግዚአብሔር መንፈስ ቅዱስ ለቅዱሳን አባቶቻችን ሐዋርያት ገለጠላቸው። ፈሪዎች የነበሩ በሃይማኖት ለሚመጣ መከራ ደፋሮች እንዲሆኑ አደረጋቸው። ደግሞ በዓለም ሁሉ ዙረው እንዲያስተምሩ እንዲሰብኩ ኃይል፣ ብርታት፣ መከራውን የሚታገሱበት ጽናት እግዚአብሔር መንፈስ ቅዱስ ሆናቸው ይላል። ለስም አጠራሩ ክብርና ምስጋና ስግደት ይግባው። እንግዲህ ምእመናን ያቺ ሐዋርያት የሰሯት ቤተክርስቲያን ከነሙሉ ስርዓቷ ዛሬ በእኛ ቤተክርስቲያን ስርዓት ትገኛለች። አባቶቻችን ሐዋርያት ድንግል ማርያምን በመካከል አድርገው እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው እመቤታችንን ከበው በመጸለያቸው እግዚአብሔር ጸሎታቸውን ሰምቶ መንፈስ ቅዱስን እንደሰደደላቸው ዛሬም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ በቀኖና ቤተክርስቲያን፣ በማንኛውም ቤተክርስቲያን የሥላሴም ይሁን የመድኃኔ ዓለም የቅዱሳን መላእክትም ቢሆን በመንበሩ ላይ ምስለ ፍቁር ወልዳ እመቤታችን ቅድስት ድንግል ማርያምን አኑራ በታቦቱ ላይ ነፍስ የተለየው መለኮት የተዋሃደውን የክርስቶስን ቅዱስ ሥጋውን ትፈትታለች፣ ክቡር ደሙን ትቀዳለች። የኃጢአት ስርየት በስጋም በነፍስም ቤተክርስቲያናችን ታሰጣለች። እንዲህ ያለውን ስርዓት ያሳዩን ቅዱሳን አባቶቻችን ሐዋርያት ናቸው። እመቤታችን ቅድስት ድንግል ማርያም ባለችበት ስፍራ መንፈስ ቅዱስ የሚወርድ መሆኑን ማሳያ ነው። በእውነት ከዓለም አስቀድሞ መንፈስ ቅዱስ ወደ እርሷ እንደሚመጣ መንፈስ ቅዱስ ይመጽእ ለአሌኪ ወኃይለ ልዑል ይጼልለኪ ብሎ የመላእክት አለቃ ቅዱስ ገብርኤል አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን ለቅድስት ድንግል ማርያም ብስራቱን ሲያበስራት እንደነገራት የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ጀምሮ እንደተጻፈ። ስለዚህ እመቤታችን ባለችበት እንጂ ክብሯ በሚነገርበት ውዳሴዋ፣ ቅዳሴዋ፣ ምስጋናዋ በሚመሰገንበት እንጂ በሌላ ስፍራ መንፈስ ቅዱስ እንዳይሰጥ ለማሳየት እግዚአብሔር መንፈስ ቅዱስ ለሐዋርያት ተገልጦላቸዋል። ተቀምጠውበት የነበረውን ቤት በነፋስ አምሳል በእሳት አምሳል ተገልጦበታል። ነፋስ ረቂቅ ነው። እግዚአብሔር መንፈስ ቅዱስ ረቂቅ ነው። ነፋስ ኃያል ነው። እግዚአብሔር መንፈስ ቅዱስ ኃያል ነው። ነፋስ ፍሬ ከገለባ ይለያል። እግዚአብሔር መንፈስ ቅዱስ ኃጥአንን ከጻድቃን የሚለይበት ስልጣን አለው። ነፋስ በምልአት ሳለ በስራው ይታወቃል። ዛፉን ሲያንቀሳቅሰው፣ ባህሩን ሲገስጸው፣ እንዲህ ባለ ስራው በምልአት ሳለ በረቂቅነቱ የማይታወቀው በስራው ይገለጣል። እግዚአብሔር መንፈስ ቅዱስም በምልአት ሳለ በስራው ተገልጦ ይታወቃል። ትንቢት ሲያናግር፣ መንፈሳዊ ስራ ሲያሰራ፣ ሲያስተረጉም፣ አዎ ምስጢር ሲያስተረጉም መንፈስ ቅዱስ መኖሩ ይታወቃል። ነፋስ መዓዛ ያመጣል። እግዚአብሔር መንፈስ ቅዱስም መዓዛ ጸጋ ይሰጣል። ስለዚህ ተቀምጠውበት የነበረውን ቤት መላው። በእውነት ሐዋርያት አባቶቻችን ተቀምጠውበት የነበረው ቤት የመጀመሪያዊቱ ቤተክርስቲያን የማርቆስ እናት የማርያም ቤት ናት። ሊቁ ቅዱስ ዮሐንስ አፈወርቅም ይህችን ዕለት የቤተ ክርስቲያን የልደት ቀን ብሏታል። ምክንያቱም የመጀመሪያዊቱ ቤተ ክርስቲያን እግዚአብሔር መንፈስ ቅዱስ በነፋስ አምሳል የተገለጠባት ቤቱን የመላባት መሆኑ፣ ቤተ ክርስቲያን የመንፈስ ቅዱስ የሊቀ ቀዳስያን የመንፈስ ቅዱስ የጸጋው ግምጃ ቤት መሆኗን ለማመልከት ነው ብሎ ሊቁ ተርጉሞታል። ስለዚህ ዛሬ የቤተ ክርስቲያን የልደቷ ቀን ነው። በእሳት አምሳልም ተገልጦ በላያቸው ተቀምጦ ታይቷል። በክቡራን አባቶቻችን በሐዋርያት ራስ ላይ እሳት ምሉ ነው። መንፈስ ቅዱስም በሁሉ ቦታ የመላ ነው። እሳት በጥቂቱ ይገለጣል። ከዚያ በኋላ በእንጨት ያበዙታል። መንፈስ ቅዱስም በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን በጥምቀት ስንወለድ ካህኑ እፍ ይልብንና ንሳ መንፈሰ ቅዱሰ ይኩን ስምከ ገብረ ማርያም ንስኢ መንፈሰ ቅዱሰ ይኩን ስምኪ ወለተ ማርያም ብሎ ሲሰይመን በጥቂቱ በንፋት መንፈስ ቅዱስ በእኛ ያድራል። ከዚያ በኋላ ግን በጾም በጸሎት በስግደት ቃለ እግዚአብሔር በመስማት ምስጢራተ ቤተክርስቲያንን በመፈጸም በስራ ይበዛል። እሳት በመጠን ሆነው የሞቁት እንደሆነ ብርድ ያርቃል፣ ደዌ ይከፍላል። መንፈስ ቅዱስም በመጠን በተጻፈው በመጽሐፍት በተጻፈው መምህራን በሚያስተምሩት እንደተጻፈ ሆነው ቢመረምሩት ጸጋ ያሳድራል፣ ምስጢር ይገልጣል። እሳትን መጠን አልፈው ቢሞቁት እንደሚያቃጥል መንፈስ ቅዱስን ከተጻፈው አልፈው ተርፈው እንመረምርሃለን ቢሉት ባህሪውን መመርመር መጠንቀቅ እንደማይቻል ማሳያ ነው። አባታችን ሕርያቆስም በቅዳሴው እሳት በላኢ ለአማጽያን ለእለ ይክህዱ ስሞ፣ ስመ አምላክነቱን የእግዚአብሔር መንፈስ ቅዱስ ሕይወትነቱን የሥጋው ደግሞ አዳኝነቱን ለሚክዱ በእውነት እሳት የሚበላ የሚያቃጥል እሳት ነው። እሳት ማህያዊ ለርቱዓነ ልብ ለእለ ይገብሩ ፈቃዱ፣ ፈቃዱን ለሚፈጽሙ እንደሚገባ በመጽሐፍት በመምህራን ትምህርት የእግዚአብሔር መንፈስ ቅዱስን ሀልወቱን የባህሪ አምላክነቱን ለሚመረምሩ የሚያድን የሕይወት እሳት ነው። ስጋ ወደሙን በንጽህና በቅድስና ሆነው ለሚቀበሉት የሚያድን ዘላለም ሕይወት የሚያሰጥ ነው ብሎ ሊቁ አባታችን አባ ሕርያቆስ እንደተናገረ፣ ስለዚህ መንፈስ ቅዱስ በእሳት አምሳል በእሳት ልሳን አምሳል በላያቸው ተቀምጦ ታይቷል። መንፈስ ቅዱስ በእሳት አምሳል የመገለጡን ምስጢር ሊቃውንቱ ሲያጎሉት እሳት የበላው መሬት ለዘር ለተክል የተመቸ ነው። መንፈስ ቅዱስ ያደረበት ሰውነት፣ መንፈስ ቅዱስ ያደረበት ሕይወት ለጾም፣ ለጸሎት፣ ለተጋድሎ፣ በሃይማኖት ምክንያት ለሚመጣ ፈተና በእውነት የተመቸ ነው። ማለት ራሱን አሳልፎ አይሰጥም፣ ሃይማኖቱን አይክድም። መከራ ለመቀበል የተመቸ ነው። መከራውን እንዲቀበሉ ጥብዓት እንዲኖራቸው እሳቱን አብርዶ አንበሳ አሰግዶ መከራውን እንደ ኢምንት አድርገው እንዲቆጥሩት ያጸናቸው በገድለ ቅዱሳን ሰማዕታት ስንመለከት አንዱ የሰማዕቱ መከራ የሚያስጨንቅ የሚያሰቅቅ ነበር። ያንን መከራቸውን ግን ታግሰው ድል ነስተው አክሊል እንዲቀዳጁ ቃል ኪዳን ተቀብለው ለምእመናን እንዲተርፉ የሚያደርጋቸው እግዚአብሔር መንፈስ ቅዱስ ነው። ዛሬም በሰዎች ልቦና በሰዎች ሰውነት ሲያድር ለጾም፣ ለጸሎት፣ ለስግደት ያበረታል። ስለዚህ መንፈስ ቅዱስ በእሳት አምሳል ለአባቶቻችን ለሐዋርያት ተገልጦላቸዋል። ይህንን ሀብት ይህንን ጸጋ ከእግዚአብሔር ተቀብለው በ72 ቋንቋ ተናጋሪዎች ሆነው በዚያን ሰዓት በበዓለ 50 አይሁድ በኦሪት ዘሌዋውያን በምዕራፍ 23 ከቁጥር 15 እንደተጻፈ በዓለ ፋሲካን ካከበሩ በኋላ 7 ቅዳሜ ቆጥረው በስምንተኛው እሁድ ቀን በበዓለ 50 በዓለ ሰዊትን የእሸት በዓልን እንዲያከብሩ እግዚአብሔር ስርዓት ሰርቶላቸው ነበር። ይህች በዓለ ሰዊት የእግዚአብሔር መንፈስ ቅዱስ በዓሉ ናት። እንደ እንግዳ ደራሽ እንደ ወፍ ዘራሽ በሐዲስ ኪዳን የተገለጠች አይደለችም። ምሳሌ የተመሰለላት ነቢዩ ኢዮኤል ትንቢት የተናገረላት የከበረች በዓል ናት። አዎ፣ ስለዚህ በዓለ ሰዊትን ለማክበር ተሰብስበው ጸሎት በዓለ ሰዊትን ለማክበር መስዋዕት ለመሰዋት በምኩራባቸው ተሰብስበው ሳለ ለሐዋርያት መንፈስ ቅዱስ ወርዶላቸው ምስጢር ተገልጦላቸው ቀጥታ ወደ ቤተ መቅደሱ ሄደው እግዚአብሔር ያደረገላቸውን ሲመሰክሩ ሰቃልያነ እግዚ ጌታን የሰቀሉት አይሁድ ግን ጉሽ ጠጅ ጠጥተው ሰክረዋል ብለው አሟቸው። ያን ጊዜ በመንፈስ ቅዱስ አዎ ቀድሞ የባህሪ አምላክ ኢየሱስ ክርስቶስን ያቃለሉት አይሁድ አሁን ደግሞ የባህሪ አምላክ እግዚአብሔር መንፈስ ቅዱስን ጉሽ ብለው በመናገራቸው ጉሽ ጠጅ ብለው በመናገራቸው ቀንቶ ቅዱስ ጴጥሮስ ተነስቶ ድምፁን ከፍ አድርጎ እናንተ እንደምትሉት አይደለም፣ ነብዩ ኢዮኤል የተናገረው ትንቢት ተፈጽሞልን ነው፣ ሥጋ በለበሰው ላይ ከመንፈሴ አፈሳለሁ ብሎ ነብዩ ኢዮኤል በትንቢት ተናግሮ ነበር። ይሄ ትንቢት ተፈጽሞልን ነው፣ ደግሞ እልፍ ቢል ጊዜው 3 ሰዓት እንጂ አሁን የሚጠጣበት ሰዓት አይደለም ብሎ ይሄ የተደረገው የባህሪ አምላክ ኢየሱስ ክርስቶስ ከሰማያት ወርዶ ከእመቤታችን ተወልዶ ዙሮ አስተምሮ በመስቀል ሞት ሞቶ ተነስቶ በክብር አድርጎ በኋላ እልክላችኋለሁ ያለውን ተስፋ ልኮላቸው እንደተደረገላቸው በተናገረ ጊዜ ሁሉ አደነቁ። ከማድነቃቸው የተነሳ እንዴት እያንዳንዳችን የተወለድንበትን ቋንቋ በጆሮአችን እንሰማለን? እነኚህ የምናውቃቸው ከጌታ ጋር ከኢየሱስ ጋር ይከተሉ የነበሩ ሐዋርያት አይደሉምን ብለው ነገሩን አደነቁ። አድንቀው ብቻ አልቀሩም። 3000 ሰዎች በቅዱስ ጴጥሮስ ስብከት በበዓለ ጴንጠቆስጤ በበዓለ ጰራቅሊጦስ መንፈስ ቅዱስ በወረደበት ዕለት ወደ ቤተ ክርስቲያን ወደ ሐዋርያት ኅብረት ንስሐ ገብተው በአብ በወልድ መንፈስ ቅዱስም ተጠምቀው ተጨምረዋል ይላል። በእውነት በረከታቸው ይደርብን። እንግዲህ አባቶቻችን ሐዋርያት ልሳን ማለት ቋንቋ ተገልጦላቸው በተናገሩ ጊዜ ሰዎች ሁሉ የሚሰሙትና የሚተረጎም ነበር። ዛሬ በባህሪ አምላክ በእግዚአብሔር መንፈስ ቅዱስ የሚቀልዱ አንዳንድ ክፍሎች በሃይማኖት ስም እኛ መንፈስ ቅዱስን ተመልተን ከኛ ተርፎ ለሌሎቹ እንመላችኋለን ብለው ሰዎች ሊተረጉሙት የማይቻል የማይሰማ ቋንቋ ሲናገሩ ትርጓሜ የሌለው ነገር በአዳራሽ በመቀበጣጠር ምእመናንን ሲያስቱ ይታያል። ምእመናን ልናስተውል ይገባል። በሐዋርያት ሥራ በምዕራፍ 2 ላይ አሁን ታሪኩን እንደሰማነው ከቁጥር 1 ጀምሮ አባቶቻችን ሐዋርያት በተገለጠላቸው ልሳን ሲናገሩ በዙሪያቸው የነበሩ ሰዎች የገዛ ቋንቋቸውን መስማታቸውን ሰሚዎቹ ሰማዕያኑ ራሳቸው ምስክሮች ሆነዋል። እግዚአብሔር መንፈስ ቅዱስ ለስም አጠራሩ ክብር፣ ምስጋና፣ ስግደት ይግባውና የማይገለጥ ማለት ትርጓሜ የሌለው ነገር አይናገርም። ሲገለጥላቸው በሐዋርያትም ሲያድርባቸው አረፋ አስደፈቃቸው፣ መሬት ላይ ጣላቸው የሚል አልተጻፈም። እግዚአብሔር መንፈስ ቅዱስ የስሙ ትርጓሜ መጽንዒ፣ የሚያጸና፣ ናዛዚ፣ የሚናዝዝ ነውና ሐዋርያት አባቶቻችን ጋኔን እንዳደረባቸው አልሆኑም። ዛሬ መንፈስ ቅዱስን ተመልተን እንመላችኋለን የሚሉ ሰዎች ጋኔን እንዳደረባቸው መሬት ላይ የሚጥላቸው የሚያንፈረፍራቸው ሰው የማይተረጉመውን የሚያናግራቸው ናቸው። ሐዋርያት አባቶቻችን ግን የሚያረጋጋ መንፈስ፣ የሚያጸና፣ የሚያነጻ፣ የሚቀድስ መንፈስ ስለሆነ እግዚአብሔር መንፈስ ቅዱስ ያደረባቸው ሰዎች ሁሉ በእርጋታ ሰምተውት ምን ተነግበር ምን እንስራ እስኪሉ ድረስ አብቅቷቸዋል። ከዚያን ጊዜ አንስቶ እስከ ዛሬ ከዛሬም እስከ ዕለተ ምጽአት እግዚአብሔር መንፈስ ቅዱስ በቅዱሳን አባቶቻችን ሐዋርያት ቤተ ክርስቲያን ይገለጣል። በእውነት አሁን በዘመናችን በዚህ በኮሮና ምክንያት በቤት በሚደረገው ጸሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አንዳንድ ፖለቲከኞች ለራሳቸው ጥቅም ሲያሟት ለአንድ ጎሳ፣ ለአንድ ብሔር፣ ለአንድ ወንዝ ሰጥተው ቤተ ክርስቲያኒቱ የነገሌ ናት የእናንተ አይደለችም ብለው የማስጠላት ዘመቻ ላይ በነበሩበት ጊዜ እግዚአብሔር ክንዱን አሳይቶ ቤተ ክርስቲያን የሁሉ መሆኗን አስተምሯል። እንግዲህ በጸሎቱ ሰዓት ወንጌል ሲተረጎም ስንሰማ በተለያየ ቋንቋ ስፍር ቁጥር በሌለው ቋንቋ ሰማያኑ ባሉበት ሁሉ ቤተክርስቲያን ስታስተምር ሰምተናል። እግዚአብሔር ስሙ የተመሰገነ ይሁን። አሁን ጠላቶቻችንን እግዚአብሔር አምላክ በዚህ መንገድ አሳፍሮልናል። ሃይማኖት የጎደላቸው ለፖለቲካ ትርፍ ሊጠቀሙባት ባሰቡ ጊዜ ቤተክርስቲያን በአንድ ብሔር በአንድ ቋንቋ የምትጠራ አይደለች፣ ኩላዊት ለዓለም ሁሉ ለሰው ልጆች ለመዳናቸው የተሰጠች መሆኗን እግዚአብሔር አምላካችን ለቤተ ክርስቲያን ራሱ እግዚአብሔር መንፈስ ቅዱስ መስክሮላታል። አሁንም ቤተ ክርስቲያናችንን በምሕረቱ በቸርነቱ ይጠብቅልን። ይህንንም ደዌ እግዚአብሔር አምላካችን ከኛ አርቆልን በሃይማኖት አጽንቶ በምግባር አቅንቶ አምላካችን እግዚአብሔር ይጠብቀን። እንግዲህ ከዛ በኋላ መንፈስ ቅዱስን ተቀብለው ባደረባቸው መንፈስ ቅዱስ ስለ መንፈስ ቅዱስ ክብር አባቶቻችን ሐዋርያት 40 ቀን ከጾሙ በኋላ ሀገረ ስብከት ተከፋፍለው እስከ አጽናፈ ዓለም ድረስ ደርሰው ትምህርት ከተአምራት ጋር እየተከወነላቸው አልጫውን ዓለም በጨውነታቸው ጨለማውን ዓለም በብርሃን ትምህርታቸው ገልጠው ይኸው እስከ ዛሬ ድረስ ትምህርታቸው ከኛ ደርሷል። ከኛም በኋላ እስከ ዕለተ ምጽአት ድረስ ይቀጥላል። የሐዋርያት ትምህርት የሚነገርባት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሐዋርያዊት ናትና የሐዋርያትን ፈለግ ተከትላ ታስተምራለች። ልጆቿን ምእመናንን ጌታ ባዘዘው ቃል ወደ እግዚአብሔር መንግሥት የምታስገባበት ስልጣን በመንፈስ ቅዱስ ጨብጣ በጳጳሳቱ በቀሳውስቱ ምእመናንን በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ የእግዚአብሔርን ልጅነት አያገኝም ብሎ ጌታችን በዮሐንስ ወንጌል በምዕራፍ 3 ከቁጥር 5 ጀምሮ የተናገረውን ተግባራዊ አድርጋ በአብ በወልድ በመንፈስ ቅዱስም እያጠመቀች ልጆቿን ምእመናንን የመንፈስ ቅዱስ ማደሪያ ታደርጋለች። እንግዲህ ስለ መንፈስ ቅዱስ ስለ በዓሉ ይህንን ከሰማን ቅዱስ ዳዊት ወደ ተናገረው ወደ ጸሎቱ ስንመጣ ቅዱስ መንፈስህን አትውሰድብኝ ከኔ ላይ አታውጣብኝ ብሎ እንደ ጸለየ በ40 ቀንና በ80 ቀን ስንጠመቅ ያደረብን መንፈስ ቅዱስ ከኛ እንዳይለየን ይህንን ጸሎት እንድንጸልይ ያስፈልጋል። ምእመናን፣ መንፈስ ቅዱስ ከሰው ሰውነት፣ ከሰው ሕይወት፣ ከሰው ልቦና ሲወጣ ሰው ቤት ነው። ቤት ተሰርቶ ሰው የሚኖርበት ከሆነ ቤቱ ይጸናል። ቤት ተሰርቶ ግን ሰው የማይኖርበት ከሆነ ያ ቤት መጀመሪያ ሸረሪት ያደራበታል፣ አይጥ ይሰማራበታል። ከዚያ በኋላ ግን ምንም በጽኑ መሰረት ቢታነጽ ቤቱ ይፈርሳል። ቤቱ ይፈርሳል። ሰውም ቤት ነው። ሰው ልቦናው ቤት ነው። ቤት የተባለ ሰውነቱ በንጽህና በቅድስና በሃይማኖት ቢጠበቅ ማህደረ መንፈስ ቅዱስ ይሆናል። መንፈስ ቅዱስ ያድርበታል። ደግሞ የመንፈስ ቅዱስ ማደሪያ ሆኖ በጎ ስራ ቢሰራ ጸጋ እየተጨመረለት ይሄዳል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በዮሐንስ ወንጌል በምዕራፍ 14 ላይ የሚወደኝ ትእዛዜን ይጠብቃል፣ ትእዛዜን በሚወደኝ ሰውነት እኔና የባህሪ አባቴ አብ የባህሪ ሕይወቴ መንፈስ ቅዱስ እንመጣለን፣ በእርሱ ዘንድ ማደሪያ እናደርጋለን እንዳለ። ስለዚህ የእግዚአብሔር ማደሪያ ይሆናል ማለት ነው ሰውነቱ። ደግሞ በአንጻሩ የመንፈስ ቅዱስ ማደሪያነቱን ትቶ ሰው ለኃጢአት፣ ለበደል፣ ለተለያየ ፈቃድ ተላልፎ ቢሰጥ አይጥ እንዲሰማራበት፣ ሸረሪት እንዲያደራበት፣ ርኩሳን መናፍስት አጋንንት አእምሮውን፣ ልቦናውን፣ ሰውነቱን ተቆጣጥረውት ክፉ ስራ ሊያሰሩት ያበረቱታል። በኋላ ንስሐ ገብቶ ካልተመለሰ በቀር መጨረሻውን ወደ ሲኦል ጉድጓድ ያወርዱበታል።
እንዲህ እንዳይሆን ቅዱስ ዳዊት እንደተናገረ አቤቱ ቅዱስ መንፈስህን አትውሰድብኝ፣ ከፊትህ አትጣለኝ እያልን ፈጣሪያችንን እንድንለምነው ያስፈልጋል። ይህንን ለመለመኑ ምክንያት የሆነው በመጽሐፈ ሳሙኤል ቀዳማዊ በምዕራፍ 16 ላይ የተጻፈ ታሪክ ነው። ከዳዊት አስቀድሞ ለእስራኤል ነግሶላቸው የነበረ ሳኦል ነው። ሳኦል ለእስራኤል ነግሶላቸው ሳለ እግዚአብሔር በሳሙኤል አድሮ አማሌቃውያንን ፈጽሞ እንዲያጠፋቸው ከምድረ ገጽ ከአማሌቃውያንም መንደር ምንም አይነት ነገር እንዳያመጣ እርም ነውና በዚያ እንዲያጠፋቸው አዞት ነበረ ይላል። ያንን ትእዛዙን ለመፈጸም የእግዚአብሔር ቸርነት ረድቶት ወደ አማሌቃውያን መንደር ሄዶ አማሌቃውያንን ከጨረሳቸው በኋላ በዚያ ያለውን ከብቶቹን የሰቡትን ፍሪዳውን መርጦ ያልታዘዘውን ወደ ቅድስት ሀገር ኢየሩሳሌም በማምጣቱ እግዚአብሔር ተቆጣ። ነቢዩ ሳሙኤልን ላከበት። እስከ መቼ ድረስ ሳኦል ይንቀኛል? ከአህያ ጥበቃ አንስቼ እስራኤል ስጋን እንዲጠብቅ ንጉሥ ባደርገው ያላዘዝኩትን ለምን ፈጸመ ብሎ እግዚአብሔር በሳኦል አዘነ። ስለዚህም መንፈሱን በሳኦል ላይ አሳድሮበት የነበረውን መንፈሰ ረድኤት ከሳኦል ላይ አነሳበት። ስለዚህም ሳኦል ተራ ሰው ሆነ። እንደውም ሳኦል መንፈሰ ረድኤት የእግዚአብሔር መንፈስ ሲለየው በሳኦል ላይ እርኩስ መንፈስ ተጫነው። ልብሱን ያስወልቀዋል፣ ያሳብደዋል፣ ራሱን እንዲነክስ፣ እንዲጮህ፣ መሬት ላይ እንዲንከባለል ያደርገው ነበር ይላል። ይህንን የተመለከቱ በዙሪያው የነበሩ መሳፍንቱ መኳንንቱ አዘኑለት። ከመሳፍንቱ ከመኳንንቱ መካከል አንዱ አሁን ለሳኦል እኮ በፊቱ ቆሞ በገና የሚደረድርለት ሰው ቢገኝ ከዚህ ከክፉ መንፈሱ ያሳርፈው ነበር ብሎ ተናገረ። በዚያ ዘመን ሀብተ በገና የተሰጠው ከሰባቱ ሀብታት አንዱ ሀብተ በገና የሆነለት ቅዱስ ዳዊት ከቤተልሔም በገና በመደርደሩ ይታወቅ ነበርና ተፈልጎ መጣ። በሳኦል ፊት ቆሞ ይላል። በጣም ያስደንቃል ምእመናን። በሳኦል ፊት ቆሞ በገና በደረደርለት ጊዜ በሳኦል ያደረው ክፉ መንፈስ ይርቅለት ነበር። ማለት ሳኦል ይፈወስ ነበር። ሳኦልም ከዚያ ከሚያሰቃየው መንፈስ ያርፍ ነበር። ስለዚህ ልክ መንፈሱ ሲያስጨንቀው ሲያስጠብበው ዳዊትን ጥሩልኝ በገና ይደርድርልኝ ይል ነበር። በገናውን ሰምቶ ካደረበት መንፈስ ከሚያስጨንቀው መንፈስ ለማረፍ በእውነት መንፈስ በተለየው ጊዜ የእግዚአብሔር መንፈስ ረድኤት በዘመነ ብሉይ ለነገስታቱ፣ ለካህናቱ፣ ለነቢያቱ ይሰጥ የነበረው መንፈሰ ረድኤት በተለየው ጊዜ ሰይጣን ተጭኖት ጋኔን አድሮበት ልብሱን አስጥሎ እያሳበደ ንጉሱን ከክብር ሲያዋርደው ተመልክቷልና አቤቱ ቅዱስ መንፈስህን አትውሰድብኝ ከፊትህ አትጣለኝ እያለ አጥብቆ ዳዊት ይለምናል። በእውነት ዳዊት ደግሞ በገናውን ሲደረድርለት የበገናውን ድምፅ በሰማ ጊዜ ሳኦል ያደረበት ክፉ መንፈስ ይገሰጽለት እንደነበረ፣ መንፈሱ ይረጋጋለት፣ ነፍሱ ታርፍ እንደነበረ መሰንቆሁ ለዳዊት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ድንግል ማርያም ናት። አባቶቻችን በምሳሌ እንደነገሩን የዳዊት መሰንቆ የዳዊት በገናው ምሳሌዋ የሚሆን እመቤታችን ቅድስት ድንግል ማርያም ናት። ከበገናው የወጣ ድምፅ የባህሪ አምላክ የኢየሱስ ክርስቶስ ምሳሌ ነው። ከበገና የወጣውን ድምፅ ናፍቆ ወይም ከበገና የወጣውን ድምፅ በሰማ ጊዜ ሳኦል ያርፍ እንደነበረ፣ መናፍስት ርኩሳን ይገሰጹለት እንደነበረ እኛም ዛሬ ከእግዚአብሔር አፍ የሚወጣውን ከመምህራን የሚነገረውን በቤተክርስቲያን አንደበት የሚነገረውን ቃለ እግዚአብሔር በመስማት ነፍሳችን እንድታርፍ ያስፈልጋል። ነፍስን የሚያሳርፋት ስጋዊ ቁስ አይደለም። ነፍስን የሚያሳርፋት በዓለም ውስጥ የምንሰበስበው ኮተት አይደለም። ነፍሳችንን የሚያሳርፋት ባለስልጣን መሆናችን አይደለም። የእኛን ነፍስ ሊያሳርፋት የሚችለው የእግዚአብሔርን ቃል መስማት፣ የእግዚአብሔር ቃል ያሳርፋል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ ወደ እኔ ኑ በንስሐ ነው እኔም አሳርፋችኋለሁ ይላል። ያንን ሸክማችንን ሊያቀልልን እርሱም ሊያሳርፈን የታመነ ነውና ወደ እርሱ በእግረ ንስሐ እንድንገሰግስ ያስፈልጋል። የእግዚአብሔር መንፈስ ያደረበት ዳዊት የበገናውን ድምፅ በሰማ ጊዜ ሳኦል እንዳረፈ በእውነት የእመቤታችን የቅድስት ድንግል ማርያም ምስጋናዋ ወንጌሉን ቃለ እግዚአብሔሩን ሰምተን እንደምናርፍ የእመቤታችን ምስጋናዋ የሚያሳርፍ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ኤልሳቤጥ የድንግል ማርያምን ሰላምታ በሰማች ጊዜ ድምፁ ወደ ጆሮዋ በመጣ ጊዜ በኤልሳቤጥ መንፈስ ቅዱስ መላባት። ድምጿን ከፍ አድርጋ ድንግል ማርያምን ድምጿን ከፍ አድርጋ የባሕርይ አምላክ ኢየሱስ ክርስቶስን አመሰገነች። የጌታዬ እናትም ወደ እኔ ትመጪ እንዴት ይሆንልኛል ብላ ምስጋና አቀረበች ይላል። ስለዚህ ነፍሳችን እንድታርፍ የእግዚአብሔርን ቃል መስማት ያስፈልጋል። ከምስጢራት መሳተፍ ያስፈልጋል። የእግዚአብሔር መንፈስ እንዳይወሰድብን፣ ባዶ እንዳንሆን፣ ባዶ ሆነን ርኩሳን መናፍስት አጋንንት እንዳይሰለጥኑብን ንስሐ እየገባን ከምስጢራት እንድንሳተፍ በጾም በጸሎት በስግደት በቅድስና ሕይወት የታሸ ሕይወት እንዲኖረን ያስፈልጋል። አምላካችን እግዚአብሔር ቅዱስ መንፈሱን ያሳድርብን፣ ቅዱስ መንፈሱን አይውሰድብን፣ ከፊቱም አይጣለን። በፊቱ በንጽህና በቅድስና ቆመን እንድናመሰግነው እንድናገለግለው ቅዱስ ፈቃዱ ይሁንልን። ለዚህም የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት ሁላችንንም ይርዳን፣ ይቆየን።